ሰላም ለእናንተ ይሁን፣ እንደምናላችሁ። ይህ የኢትዮጵያ ቴሌቪዥን ነው። እሁድ ስፖርት ላይ ትገኛላችሁ። በሁለቱም ቻናሎች ማለትም በኢቲቪ ዜናና በኢቲቪ መዝናኛ ላይ በቀጥታ ይተላለፋል። ዛሬ ተጠባቂው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊና የስራ አስፈጻሚ ኮሚቴ አባላት ምርጫ በአፍሪካ ኢኮኖሚክ ኮሚሽን አዳራሽ እየተከናወነ ነው የሚገኘው። በርካቶችን ያነጋገረ፣ ከፍተኛ ግለት፣ ከፍተኛ ወሬዎች የተነሱበት፣ አሁንም እየተነሱበት ያለ ሂደት ነው። የኢትዮጵያ እግር ኳስ ፌዴሬሽን ምርጫ እየተከናወነ ይገኛል። 138 ድምጾች ስለመሰጠታቸው እየተነገረ ነው። ሶስት ተፎካካሪዎች አሉ በፕሬዝደንትነት ምርጫ ላይ። የወቅቱ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጂራ፣ እንደዚሁም ደግሞ እሳቸው ከኦሮሚያ ክልል፣ ከአማራ ክልል ደግሞ አቶ መላኩ ፈንታ፣ ከድሬዳዋ ከተማ አስተዳደር ኢንጂነር ቶኪቻ አለማየሁ ለፕሬዝደንታዊነት እየተወዳደሩ ነው የሚገኙት። በቀጣይ 4 ዓመታት ማን የፕሬዝደንትነቱ መንበር ይረከባል የሚለውና እንደዚሁም ደግሞ በስራ አስፈጻሚ ኮሚቴ አባላት ውስጥ 10ሩ እነማን ሊሆኑ ይችላሉ የሚለው ነገር አለ። አሁን እየወጡ ባሉ ሪፖርቶችን መሰረት ከአፋር ክልል የስራ አስፈጻሚ ኮሚቴ አባላት ውድድር ላይ ተሳትፎ ይኖሯቸዋል ተብሎ ሲጠበቅ የነበሩ የአቶ አሊሚራህ ጉዳይም እንደዚሁ ዛሬ በመወያያ አጀንዳነትም ባለፈ መከራከሪያ ሀሳብ ሆኖ ውሏል። እነዚህን ጉዳዮች እያነሳን ቆይታ እናደርጋለን። በቀጥታ ስርጭትም እንደዚሁ ባልደረባችንን በረከት ልጅ አለምን አስገብተን ስለ ምርጫው አጠቃላይ ሁኔታ እንዲያስቃኘንም እንደዚሁ ጥረት የምናደርግ ነው የሚሆነው። ሌሎች ጉዳዮችንም እናነሳለን። ከሀገር ውስጥ አቅም በፈቀደ መልኩ ሰዓት ካለን የኢትዮጵያ ንግድ ባንክንም እንደዚሁም ደግሞ ከባህር ማዶ የእንግሊዝ ፕሪሚየር ሊግ ትናንትና የተከናወኑ ጨዋታዎችን እንደዚሁም ደግሞ ዛሬ የሚከናወኑ መርሃ ግብሮችን ለማየት የምንሞክርበት ይሆናል። እዚህ ስቱዲዮ በቀጥታ ስርጭቱ ባልደረባዬ ነጻነት ጫን ያለውና እኔም አንዱ አለም ቡታ ፕሮግራሙን እየመራን አብረን ቆይታ የምናደርግ ነው የሚሆነው። የአብሮነት ቆይታችሁ እንዳይለየን በመጠየቅ ጭምር ነው። ነጻነት እንደምን
ይመስገነው። እንደምን አንዱ አለም?
ሰላም ነኝ። የኢትዮጵያ እግር ኳስ ፌዴሬሽን እንዳስተዋወቅኩት ነው ምርጫውን እያከናወነ ነው የሚገኘው። በርካታ ነገሮች ላለፉት ሳምንታት ስንሰማ ነበረ። ለፕሬዝደንትነት ምርጫ ላይ ሶስት እጩዎች ተፋጠዋል። የስራ አስፈጻሚ ኮሚቴ አባላት ምርጫም አለ። የድምፅ አሰጣጥ ስነ ስርዓቱ እየተከናወነ ነው የሚገኘው። እንደውም ወደዚህ ስቱዲዮ ከመግባቴ በፊትም ወይም ከመግባታችን በፊት የድምፅ አሰጣጥ ስነ ስርዓቱ እንደተጠናቀቀ የሚያሳይ ሪፖርትን ነው ለመመልከት የቻልኩትና የዛሬው ሂደት ላይ የአፋር ክልል ጉዳይም እንደዚሁ እንደ መወያያ አጀንዳ ሆኗል። ምክንያቱም አፋር ክልል በስራ አስፈጻሚ ኮሚቴ አባልነት ምርጫ ውስጥ አቶ አሊ ሚራህን ለማካተት ጥረት ያደረገበት ሂደት ነው። ነገር ግን እሳቸው ሁለት ተርሞችን አሳልፈዋል። ማለትም ባለፉት 8 ዓመታት ወይም በሁለት የምርጫ ተርሞች ውስጥ ተሳትፎ ስለነበራቸው ይሄ ደግሞ ከመተዳደሪያ ደንቡ ጋር የሚጣረስ ነው በሚል ከዚህ በፊት ይሄ ነገር ተነስቶ ውድቅ ተደርጎ እንደነበረ ይታወሳል። የምርጫ አስፈጻሚውና ትናንትና ግን የተወሰነው ነገር ደግሞ በትናንትና ውሎ በፌዴሬሽኑ ውሎ ላይ ደግሞ እሳቸው እንዲካተቱ የሚል ነገር ነበረ። ነገር ግን ከፊፋና ካፍ የመጡ ተወካዮች አሉ። ይህንን ጉዳይ observe እያደረጉ እየተከታተሉ የሚገኙ ከምርጫ አስፈጻሚ ጋር በመሆን የእሳቸው ጉዳይ ለጊዜውም ቢሆን እንዲያዝ፣ ማለትም ውሳኔው ወደፊት እንዲሄድ፣ ምክንያቱም አዲሱ የጠቅላላ ጉባኤ ተሳታፊ የደቡብ ምዕራብ ኢትዮጵያ ስላለ ከዚህ ክልል ጋር ወደፊት በሚሆኑ በሚደረጉ ውሳኔዎች ወይም ደግሞ ስብሰባዎች ሊሆን ይችላል በዛ በጋራ እንዲታይ የተወሰነበት ነገር አለ። ነገር ግን ዋናው ሚዛኑን የደፋው እንግዲህ ሁሉም ምርጫና ትኩረት የሆነው ቀጣዩን 4 ዓመት የኢትዮጵያ እግር ኳስ ፌዴሬሽንን በፕሬዝደንትነት ማን ይመራል የሚለው ነው።
አዎ፣ አቶ አሊ ሚራ መሐመድ ትናንትና በስራ አስፈጻሚ አባልነት እንዲወዳደሩ ትናንት በነበረው ጉባኤ እንግዲህ ጸድቆላቸው ነበረ። ከዛ በኋላ ግን ዛሬ ረፋድ ላይ በነበረው ጠቅላላ ጉባኤ ነው እንግዲህ በተለይ ከፍትሐዊነት ጋር የሚነሳ ጉዳዮች ሊኖሩ ይችላሉ። ከፊፋ የመጡ ግለሰቦች ደግሞ የስራ አስፈጻሚ አባልነት እጩ መሆን መቅረባቸው ምናልባት ፍትሐዊነት ጥያቄ ሊያነሳ ስለሚችል በቀጣይ እንግዲህ ከደቡብ ምዕራብ ጋር እንዲታይ ነው። የደቡብ ምዕራብ ትናንትና ጸድቆ ነበረ። ነገር ግን ደቡብ ምዕራብን ወክሎ በስራ አስፈጻሚ ኮሚቴ አባል ውስጥ የሚካተት ግለሰብ በቀጣዩ የእግር ኳስ ፌዴሬሽኑ ጠቅላላ ጉባኤ መሆኑን ተከትሎ በጋራ እንደሚታይ ነው እንግዲህ ይፋ የተደረገው። ሶስቱ እጩዎች በፕሬዝዳንትነት እየተፎካከሩ ይገኛሉ። በተለይም ደግሞ ከትናንትናው የመጀመሪያው የጠቅላላ ጉባኤ በኋላ ረፋድ ላይ ከተጠናቀቀ በኋላ ምሳ ሰዓት ላይ እረፍት ላይ ነበሩ። ከዚህ ሰዓት ጀምሮ ግን በርከት ያለ ሀሳቦች ሲነሱ ቆይተዋል። ምክንያቱም ምርጫው ፍትሐዊ አይደለም፣ አንድ ግለሰብ ፕሬዝዳንት ሆኖ እንዲመረጥ የተለያዩ ሂደቶች ትናንትና ሲከናወኑ እንደነበረ ነው። ከስፖርት ማህበራት፣ ከክለቦች የመጡ አመራሮችና ክለቦችን የወከሉ ግለሰቦች እንግዲህ በገንዘብ እየተገዙ አንድ ግለሰብ ወደ ፕሬዝዳንትነት እንዲመጡ ጥረት እየተደረገ እንደሚገኝ ነው። አስቀድሞ በተለያየ ጊዜያት በተለያዩ የስፖርት መድረኮች ላይ የምርጫ ሂደቶች ሲመጡ አንድ ግለሰብ አይጠፉም እና እኚህ ግለሰብ አሁንም ደግሞ የመሀል ሜዳ playmaker ወይም ደግሞ የመሀል ሜዳውን ተቆጣጥረው እንግዲህ አንድ ግለሰብ ወደ ፕሬዝዳንትነቱ እንዲመጣ ጥረት እያደረጉ ይገኛሉ። እንደውም ፖሊስ አንድ የፌዴሬሽን ወይም ደግሞ የአንድ ፌዴሬሽን ተቋም ግለሰብ ስለመያዙም ጭምር ነው የተገለጸውና በጣም እልህ አስጨራሽ የሆነ ምርጫ፣ ውዝግብ የታጀበበት ምርጫ እንደሆነ ነው እየተመለከተ የምንገኘው።
እንመለስበታለን። ባልደረባችን ዮሴፍ ሹምዬ በስልክ መስመር ላይ ተገኝቶ ያለውን ሁኔታ ሊያጋራን ነው። የበረከት ልጃንም እናስገባለን ብለን ነበር ጥረት ያደረግን የነበረው። እንግዲህ ባልደረባችን ዮሴፍን እናስገባና የበረከት ከተሳካልን እሱንም ለማስገባት እንሞክራለን። ጤና ይስጥልን ዮሴፍ።
ጤና ይስጥልኝ አንዱዓለምና ነጻነት፣ እንዴት ናችሁ?
አብሮ ይስጥልን። ምርጫው እየተከናወነ እንደሆነ ነው። እስካሁን የተወሰነ ነገር ካለ ፕሬዚዳንቱ ተለየ የሚለውን ነገር እንደው ከዛችን እነሳ።
መልካም አንዱዓለም፣ እንግዲህ ፕሬዚዳንቱ ለመለየት ምናልባትም ከ5 እስከ 10 ደቂቃዎች ብቻ የሚወስድ ይመስለኛል። አሁን የድምፅ ተሰጥቶ እንግዲህ 138 በድምፅ የሚሳተፉ የጉባኤ አባላት ድምፃቸውን ሰጥተው ካጠናቀቁ በኋላ የምርጫ አስፈጻሚ ኮሚቴዎቹ የተሰጡትን ድምፆች እየቆጠሩ ነው የሚገኙት። እንግዲህ አቶ መላኩ ፋንታ፣ አቶ ቶኪቻ አለማየሁና አቶ ኢሳያስ ጅራን የመረጡ ካርዶችም እንግዲህ በሶስት ተከፍለው እየተቆጠሩ ይገኛሉ። አሁን ወደ ማጠናቀቁ ናቸው። ከ100 በላይ ካርዶች ተቆጥረዋል። የሚቀሩት 38ቱ ድምፆች አካባቢ ናቸው አሁን ላይ እዚህ አዳራሽ ውስጥ ማለት ነው። ስለዚህ ከደቂቃዎች በኋላ ፕሬዚዳንቱ በይፋ ይታወቃል። እስካሁን ግን ቆጠራ ላይ ይገኛሉ እንግዲህ የስራ አስፈጻሚ አባላቱ ማለት ነው።
በዚህ ምርጫ ሂደት ላይ እንግዲህ አሁን ጫፍ ጫፉን እያነሳን እንደነበር ምናልባት ተከታተል ሊሆን ይችላል። በዚህ የምርጫ ሂደት ወቅት የሚነሱ በርካታ ነጥቦች አሉ። በተለይ ከዚህ ከፕሬዝዳንታዊ ምርጫ ጋር በተገናኘ የግለሰቦች ድምፅ አሰጣጥ ሂደት ላይ ሕጋዊ ያልሆነ፣ መስመሩን የሳተ፣ የሆነን ግለሰብ ለመጥቀም በሚደረግ ጥረት ላይ እዚያ ላይ ያተኮረ የምርጫ ሂደትን እየተከተሉ ያሉ ግለሰቦች እንዳሉ በጭምጭምታ ደረጃ ስንሰማ ቆይተናል። ይሄ ነገር በዚህ በዛሬው የስራ አስፈጻሚ ኮሚቴ አባላትና የፕሬዝዳንታዊ ምርጫ ላይ ጥላውን አላጠላም ወይም ደግሞ የተመለከታችሁት አንዳንድ ፍንጮች ካሉ share ብታደርግን ብታጋራ።
ምናልባትም እዚህ አዳራሽ ውስጥ ያለው ሁነትና ከአዳራሽ ውጭ ይደረጋሉ ተብለው ምርጫውን ባልተገባ መንገድ ውጤት ለመቀየሩ ይንቀሳቀሳሉ ተብለው የሚነሱ አካላት እና እዚህ ጉባኤ ውስጥ እስካሁን ባለው ቆጠራ እያየን ያለው የምርጫ ሂደትና እያየን ያለው የድምፅ ቆጠራ ግን የሚገርምህ እስካሁን ይደረጋሉ የተባሉት እንቅስቃሴዎች የሚያሳዩ አይደሉም። በተቃራኒ ይመስላሉ። እንደውም አንዱ አለም ምናልባት በሂደት የተቀየሩ ነገሮች ኖሮ ሊሆን ይችላል እና ያው አሁን የምርጫ ውጤት ይፋ ሳይደረግ መግለጹ አግባብ አይደለም በሚል እንጂ የአንድ እጩ ስምም በተደጋጋሚ ውጤት ላይ ተደጋግሞ ተደጋግሞ እየሰማነው ነው። ከሶስቱ አንዱ የአሸናፊነቱም እንደ ወደዛ የሚያጋድልበት እድል ያለ ሁሉ ይመስላል አሁን ወደ መጠናቀቁ አካባቢ መሆኑን ተከትሎ ማለት ነው ቆጠራው። ለማንኛውም ትርምሱ ግን እንዳነሳው ነው። ከምርጫ ውጭ ነው ከአዳራሽ ውጭ ብቻ ሳይሆን ዛሬ አዳራሽ ውስጥ ራሱ ትልቅ ትርምስ ነበረ። ትናንት እንደምታስታውሰው አቶ አሊ ሚራህ መሀመድ ሶስት ተርሞችን ካገለገሉ በኋላ ለአራተኛ ተርም አሁንም በእጩነት ቀርበው ነበር ስራ አስፈጻሚነት። ዛሬ አዳራሽ ውስጥ ግን የምርጫ አስፈጻሚ ኮሚቴው ይሄ የራሳችን ያወጣነውን የምርጫ ሕግ የሚቃወም ነው፣ ፊፋ በዚህ ምክንያት ብቻ ምርጫውን ውድቅ ሊያደርግብን ይችላል እና የአቶ አሊ ሚራህ ጉዳይ በትናንትናው ዕለት አዲስ የጉባኤ አባል ከሆኑት ከደቡብ ምዕራብ ክልል ጋር አብሮ ምርጫቸው በማሟያ እንዲካሄድ እናደርጋለን እንጂ ዛሬ ምርጫውን አናካሄድም የሚል ውሳኔ ከምርጫ አስፈጻሚ መምጣቱን ተከትሎ አዳራሽ ውስጥ እጅግ በጣም ትልቅ ትርምስ ነበረ። ራሳቸው አቶ አሊ ሚራህን ጨምሮ ከአፋር ክልልም ከሌሎች ክልሎች የሚወጡ የጉባኤ አባላት ይሄ አግባብ አይደለም፣ የጉባኤውን ድምፅ መሻር ነው በሚል አለመሰማማት፣ ትርምሶች፣ ጭቅጭቆች ነበሩ። አሁን ሰከን ብሎ እንግዲህ ምርጫው ተካሂዶ ማለት ነው የፕሬዚዳንቱ ምርጫ ተካሂዶ ቆጠራ ላይ እንገኛለን። ሊጠናቀቅ በጣም ጥቂት ነው የቀረው እንደምመለከተው ከሆነ።
ዮሴፍ፣ እዚህ ላይ መነሳት ያለበት ነጥብ አለ ብለን የምናምነው በትናንትናው ዕለት በመጀመሪያው ቀን የኢትዮጵያ እግር ኳስ ፌዴሬሽን የጠቅላላ ጉባኤ የመጀመሪያ ቀን ውሎ ላይ የ2014 የበጀት ዓመት ክንውን ሲነሳ እንደዚሁም የ2000 ክንዋኔዎቹ ኦዲት ሪፖርት የሂሳብ ነገሮች በተነሱበት አጋጣሚ ላይ ያለምንም ተቃውሞ ባለፈው የውድድር ዘመን ወይም ደግሞ በተጠናቀቀው የበጀት ዓመት ላይ የኢትዮጵያ እግር ኳስ ፌዴሬሽን መልካምም ጠንካራም ደካማም ጎንም እንዳለው ይታወቃልና በዚያ ሂደት ውስጥ ማጽደቅ ላይ እጃቸውን ሁሉም ያወጡበት አጋጣሚና ያለምንም ተቃውሞ የተነሳበት መሆኑ እንደው ትዝብት ውስጥ የጣለ አጋጣሚ ሆኗል እና ትኩረቱ የዚህ የአጠቃላይ ጠቅላላ ጉባኤው ተሳታፊዎች ትኩረታቸው ለፕሬዝደንታዊና ለስራ አስፈጻሚ ኮሚቴ አባላት ምርጫ መሆኑን ያሳበቀ እንደሆነ ነው ሲነገር እያየ ነው እና ይሄ ነገር መስመሩን የሳተ ነገር አይደለም። ምክንያቱም የኦዲት ሪፖርቱ ትልልቅ ግኝቶች እንደነበሩ ይታወቃልና ያንን በቀላሉ ማለፍ የሚቻልበት እድል እንዴት ሊፈጠር ቻለ የሚለውን ነገር ብናነሳ።
ምናልባት አንዱ አለም አሁን ምናልባት ከ30 ሰከንድ በፊት ቆጠራው ተጠናቋል። ሙሉ ውጤቱ በስክሪኑ ባይታየኝም እኔ አዳራሹ በር ላይ ስለሆንኩኝ ቁጥሩ ባይታየኝም፣ ነገር ግን አቶ ኢሳያስ ጅራ በድጋሚ ፌዴሬሽኑን ለቀጣዮቹ 4 ዓመታት በፕሬዚዳንትነት እንዲያገለግሉ ተመርጠዋል። ይህንን የምርጫ አስፈጻሚው እየገለጹ ነው የሚገኙት። ምናልባት ስንት ለስንት እንደተጠናቀቀ ቁጥሩን ለማየት ያስቸግራል በር ላይ ስለሆንኩኝ። ነገር ግን አቶ ኢሳያስ ጅራ ለቀጣዮቹ ዓመታት የፌዴሬሽኑ ፕሬዚዳንት መሆናቸውን የምርጫ አስፈጻሚ ኮሚቴ ሰብሳቢው አቶ ኃይሉ ሞላ እያሳወቁ ነው የሚገኙት።
መልካም፣ ወደ ቅድሙ ጉዳይ ብንመለስ አሁን ወደ ጠየኩህ ጥያቄ
እንግዲህ እንዳነሳው አንዱ አለም እዚህ ምርጫ ላይ በጣም ብዙ ትርምሶችን የምናየው በምርጫ ወራት ብቻ ነው። በምርጫው ጊዜያት ተወሰኑ ወራት ላይ ብቻ ብዙዎች እጃቸውን እግር ኳሱ ላይ ሲያስገቡ ትልቅ ትግልን ሲያደርጉ እንመለከታለን፣ የስራ አስፈጻሚና የፕሬዚዳንትነት ቦታን ለማግኘት። ከዛ በኋላ ግን ያልተመረጠው አካል ለሚቀጥሉት 4 ዓመታት እግር ኳሱ ላይ ዝር ብሎ አንመለከተውም። ለእግር ኳሱ ተቆርቋሪነት ከሆነ፣ ለእግር ኳሱ ማሰብ ከሆነ እግር ኳሱ ሁሌም አለ። ማንኛውም አመራር ቢመጣ ማገዝና አቅምን ማድረግ ያስፈልጋል። ነገር ግን እኛ ሀገር የምንመለከተው ምርጫ ለምርጫ ጊዜ ሁሉም interested ነው። ምርጫውም በእግር ኳሳችንም የሁሉም የእግር ኳሳችን ወዳጅና ተቆርቋሪ ሆኖ ብቅ ሲል እንመለከተዋለን። ያቺ ምርጫ ከተጠናቀቀች በኋላ እገሌ የሚባለው ሰውዬ ካሸነፈ በኋላ ግን እገሌን ለማገዝ እግር ኳሳችን እንዲያድግ የሚደረጉ ጥረቶች ግን አትመለከታቸውም እና ይሄ ምናልባት ከቦታው የሚገኙ ክብሮችን ከመፈለግ ይሁን ብቻ ግራ ትጋባለህ። ለእግር ኳሱ ተቆርቋሪነት ከሆነ ማንኛውም ሰው ቢመጣ መተጋገዞቹና ተቆርቋሪነቱም ከዓመት እስከ ዓመት የቀጠለ መሆን ነበረበት። የእኛ ተቆርቋሪነት በጣም በሚያሳዝን መልኩ ግን የምርጫ ወቅት ስትደርስ ብቻ ተጠብቆ ነው የምንመለከተው እና እንግዲህ አሁን እዚህኛው ምርጫም ላይ ትርምሱን ተመልክተነዋል። አሁን አሁንማ እየለመድነው ነው። ምርጫ በመጣ ቁጥር ትርምሶችን እየተመለከትን እንገኛለን እና ለማንኛውም የአሁኑ እንግዲህ እልባት አግኝቷል። እስኪ አሁን ለእግር ኳሱ እንቆረቆራለን ያሉ አካላት በሙሉ የኛው ስራ አስፈጻሚ ከተመረጠ በኋላ ደግሞ በሚያደርጉለት እገዛ፣ በሚያደርጉለት ክትትል፣ ለምርጫ ቅስቀሳ በሚመስል መልኩ የምርጫ ጊዜ ሲመጣ ብቻ ሳይሆን ስህተትን ነቅሶ ማውጣት፣ አመቱን ሙሉ ይሄ ተሳስቷል፣ ይሄ ጠንካራ ጎን ነው፣ በዚህ ይቀጥል፣ ይሄኛው ደግሞ በዚህ ይሰራ እንደሚል ከአመት እስከ ዓመት ክትትልና ድጋፍ የሚያደርጉለት ከሆነ ደግሞ የምንመለከት ይሆናል። ያኔ እኛም እውነትም ለእግር ኳሱ ተቆርቁሮ ነው የሚል ነጥብ እንይዛለን ማለት ነው። ለማንኛውም እንግዲህ የፕሬዚዳንት ምርጫው በዚህ መልኩ ከተጠናቀቀ በኋላ አንዱዓለም አሁን የስራ አስፈጻሚዎችን ምርጫ ለማከናወን እንግዲህ ዝግጅት እየተደረገ ነው የሚገኘው።
መልካም፣ እናመሰግናለን ባልደረባችን ዮሴፍ ሹምዬ ከኢሲያ አዳራሽ በቀጥታ ስልክ ገብተህ ለሰጠህን ማብራሪያዎች፣ ላደረስከንም የፕሬዝደንትነቱን ሹመት ማን እንደሆኑ ስላሳወቅን እጅግ አድርገን ነው የምናመሰግነው። መልካም ጊዜ። ነጻነት፣ ያው ቀደም ሲል ዮሴፍ እንደገለጸልን ነው የኢትዮጵያ እግር ኳስ ፌዴሬሽንን በቀጣይ 4 ዓመታት አቶ ኢሳያስ ጂራ የአሁኑ የወቅቱ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ይቀጥላሉ፣ መንበራቸው ሳይነካ ማለት ነው። ስለሆነም የኢትዮጵያ እግር ኳስ ፌዴሬሽን በቀጣይ 4 ዓመታትን የኦሮሚያው ተወካይ አቶ ኢሳያስ ጂራ የሚመሩ ይሆናል። በነጥብ ደረጃ እንግዲህ በርካታ ነጥብ ድምፅ መምረጥ የሚችለው ኦሮሚያ ክልል ነው። ክለቦችን እዚህ ላይ ተሳትፎ ከግምት ውስጥ ማስገባት ስላለብን ማለት ነው። የደቡብ ክልል አለ፣ ከዚያ አዲስ አበባ ከተማ አስተዳደር ነው፣ ከዚያ የአማራ ክልል አለ፣ ከዚያ ደግሞ ያለፉት ክልሎችና ከተማ አስተዳደሮች ደግሞ የየራሳቸው ኮታ አላቸው እና አብላጫውን ድምፅ የመስጠት እድል ያለው ኦሮሚያ ክልል ነው። ከዚያ ባለፈ ያው የጠቀስኳቸው በደረጃ ያስቀመጥኳቸው ደቡብ ክልል፣ አዲስ አበባ ከተማ አስተዳደርና አማራ ክልል ናቸው። ሶስት እጩ ተወዳዳሪዎች ተሳትፈው አቶ ኢሳያስ ጂራ መመረጣቸውን ዮሴፍ ሹምዬ አጋርቶናል። እንግዲህ በዚህ የምርጫ ሂደት ላይ ብዙ ነገሮች ሲነሱ ነበረ። በተለይ እሳቸውም አሁን አዲሱ ተሿሚ ወይም ደግሞ ባሉበት የሚቀጥሉት አቶ ኢሳያስ ጂራ ከምርጫው ሂደት ጋር በተገናኘ የራሳቸውን ቅሬታ ባለፈው ያነሱበት እንደነበር እናስታውሳለን በጋዜጣዊ መግለጫቸው ወቅትና በዛ ወቅት ያነሷቸው በርካታ ነጥቦች እንደነበሩ አይዘነጋም። በፕሪሚየር ሊጉ የመጣውን ለውጥ፣ በእግር ኳሱ በብሔራዊ ቡድኑ የመጣውን ለውጥና ሌሎች ዘርፈ ብዙ የሚባሉ በኢትዮጵያ እግር ኳስ ፌዴሬሽን ያለፉትን 4 ዓመታት በስራ አስፈጻሚ ኮሚቴ አባልነትና እንደዚሁም በፕሬዝደንትነት ያሉትን ሰዎችን ጨምሮ የመጡት ትሩፋቶች በኢትዮጵያ እግር ኳስ ፌዴሬሽን ላይ የተሻለ ነገር የተሰራበት እንደሆነ ነበረ በመግለጫቸው ያነሱት እና ያ ምናልባት ለመመረጣቸው መነሻ ይሆናል ብለህ ታምናለህ?
አቶ ኢሳያስ ጅራ ሰመራ ላይ ከተመረጡ በኋላ ወደ እግር ኳሱ ሲመጡ እንግዲህ በርከት ያሉ ስራዎችን ሰርተዋል። እውነቱን ለመናገር በእርግጥ እሳቸው ስራዎችን ቢሰሩ እንኳን እጩ ሆኖ የቀረቡ ሁለቱን ግለሰቦች ስናነሳ የኢትዮጵያ እግር ኳስ ትንሳኤ ያስፈልገዋል የሚሉ ሀሳቦች ነበሩ። የነበረው የአሁኑ የእግር ኳስ ፌዴሬሽኑ ፕሬዝዳንት አቶ ኢሳያስ ጅራ ምንም አይነት በእግር ኳሱ የሰሩት ስራ እንደሌለ አድርገው ነበረ ሲያስቡና ሲያሰሙ የነበሩና ያ ምናልባት ስህተት ነው ብዬ ነው የማስበው እኔ በግል ደረጃ። ምክንያቱም የኢትዮጵያ እግር ኳስ የፕሪሚየር ሊግ ጨዋታዎች ራሳቸውን እንዲችሉ፣ ክለቦቹ ራሳቸውን እንዲችሉ፣ በገንዘብ በገቢ ራሳቸውን ችለው እንግዲህ እንዲወዳደሩ ጥረት ሲያደርጉ ነበረ ከዚህ ቀደምና ሊጉ ራሱን ችሎም ከፌዴሬሽኑ እንዲወጣም ጥረታቸውን አድርጎ ያ ተሳክቶ ሆኗል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ለ2 ዓመት በባለፉት ዓመታት በቀጥታ ስርጭት በሱፐር ስፖርትም ስንመለከት ነበር። አንዱ ትልቁ ስራ ይሄ ነው ማለት ይቻላል። ምክንያቱም በቀጣይ ኢትዮጵያውያን ተጫዋቾች በውጭ ደረጃ ልክ እንደነ አቡበክር ናስር ሌሎች ክለቦች እይታ ውስጥ እየገቡ እንግዲህ ሀገሪቱ ትርፋማ የምትሆንበት አጋጣሚ ይፈጠራል። ብሔራዊ ቡድኑ እየተጠናከረ ይሄዳል። ከዛ ባሻገር ብሔራዊ ቡድኑ በተደጋጋሚ የወዳጅነት ጨዋታዎችን እንዲያከናውንም ጥረቶችን ሲያደርጉ ነበር። ምንም እንኳን የመጨረሻ ዓመታቸው ላይ ቢሆንም ደግሞ ታዳጊዎች ላይም ወረድ ብለው ከ15 ዓመት ፓይለት ፕሮጀክቶችን እንዲሁም ከ17 ዓመትም እንዲሁ ታዳጊዎች ላይ ወረድ ብሎ በክልል ደረጃ በከተማ አስተዳደር ደረጃ ሰፊ ስራዎችን ሲሰሩ ቆይተዋል አቶ ኢሳያስ ጅራ። በቀጣይም ደግሞ ይህን ስራ ሲሰሩ የነበሩ ግለሰብ በቀጣይ 4 ዓመታት ኃላፊነቱን ዳግም የሚወስዱ ከሆነ ተጨማሪ ስራዎችን የመስራት እድላቸው እጅግ የሰፋ ነው የሚሆነው። ነገር ግን የእግር ኳስ እውቀት የሌለው ወይም ደግሞ የስፖርት ቁንጽል ሀሳብ ብቻ የነበረው ሰው ምናልባት መጥቶ ወደ እግር ኳስ ፌዴሬሽኑ አመራርነት ላይ ቢቀመጥ ጊዜ ሊያስፈልገው ይችላል። እንደውም አንዱ ተወዳዳሪ አብረን ነበረን በመግለጫው ላይ የእግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫ ከዚህ በኋላ እንደውም በየ2 ዓመቱ ቢሆን ችግር የለውም የሚል ነገር ነው ያነሱት። አንድ አዲስ የመጣ ግለሰብ በ2 ዓመት ውስጥ ምን ሊሰራ ይችላል የሚለው ነገር ብታነሳ እንኳን እጅግ ትልቅ ጥያቄ ሊያነሳ የሚችል ጉዳይ ነው እና በካፍ ደረጃ በፊፋ ደረጃ ግለሰቦች ኢትዮጵያ ወክለው መሳተፍ አለባቸው የሚሉ ሀሳቦች በተደጋጋሚ ሲነሱ ነበረ። ከዛ አስቀድሞ ግን መሰረተ ልማቶቹ ላይ ቢሰራ የተሻለ እንደሆነ ነው አቶ ኢሳያስም እያነሱ የነበሩትና እንግዲህ ወደ ፕሬዝዳንትነቱ ምርጫ ለመምጣትና ወደ አመራርነት ለመምጣትም ደግሞ እስከ 80 ሺህ ድምፅ ለመግዛት ለግለሰቦች ገንዘብ እየከፈሉ እንደነበረ ነው ትናንትና መረጃዎች ሲወጡ የነበሩት። ፖሊስም የደረሰበት ጉዳይ እንደሆነ ነው እየተነሳ የሚገኘውና ቅድመ ክፍያ 20 ሺህ ብር ተቀብሏል። ከዛ በኋላ ደግሞ ምርጫው ሲጠናቀቅ ፕሬዚዳንት ሆኖ የሚመረጥ ከሆነ ሰውየው 60 ሺህ ቀሪ ገንዘብ እንደሚከፈላቸውም ጭምር ነው። እና ይሄን ጉዳይ ደግሞ የሚያስተሳስሩ ወይም ደግሞ የክለብ አመራሮችን ሌሎች የማህበራት ተወካዮችን ደግሞ አስተባብረው ይህንን ጉዳይ የሚያስፈጽሙ ወደ 500 ሺህ ብር እንደተቀበሉም ጭምር ነው መረጃዎች የሚያሳዩ። ተጨባጭ ባይሆንም ይህ ምናልባት investigate ተደርጎ ምርመራ ተደርጎ በቀጣይ የሚጠየቁ አካልም ተጠያቂ ሆኖ መታየት ያለበት ጉዳይ ይመስለኛል። እና ያ እንግዲህ ምናልባት ትናንትና ላይ የነበረው ነገር በፖሊስ ደረጃ መታወቁ እንዲሁም ደግሞ ስራ አስፈጻሚ
ያው ነጻነት ሰዓታችንም እየገፋ ስለሆነ ነው መረጃው ደርሶናል። የኢትዮጵያ እግር ኳስ ፌዴሬሽን አዲሱ ፕሬዝዳንት ታውቀዋል። አቶ ኢሳያስ ጅራ ናቸው። 94 ድምፅ በማግኘት በቀጣይ 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽንን የሚመሩ ይሆናል ወይም ደግሞ ባሉበት ይቀጥላሉ ማለት ነው። አቶ መላኩ ፈንታ ከአማራ ክልል ሲወዳደሩ የነበሩት 27 ድምፅ አግኝተው ሁለተኛ ደረጃን ይዘው ማጠናቀቅ ችለዋል። 17 ድምፅ አግኝተዋል። የድሬዳዋ ተወካይ ኢንጂነር ቶክቻ አለማየሁ። በዚሁ እናገባድ ሰዓታችን ስለገፋ ነው። የተወዳጁና የተከበራችሁ ተመልካቾች ከኢትዮጵያ ቴሌቪዥን በኢቲቪ ዜናም በኢቲቪ መዝናኛም በቀጥታ ስርጭት ሲተላለፍ የነበረ እሁድ ስፖርት በዚሁ ተጠናቋል። ነጻነት ጫን ያለውና እኔም አንዱ አለም ቦታ ቆይታ አደረግን። መልካም ዕለተ እሁድን ተመኘን።